ኪያ ደህና አይደለችም። ለምንድን ነው የምታለቅሰው? ቶፋ ምንድን ነው የተፈጠረው ነገር? ለምንድን ነው ማትነግረኝ? ምንድን ነው ኪያ?
ሳሚ ኪያን ያገታት ሰው አይደለም። የአጋቹ የቀኝ እጅ ነው ሳሚ ማለት። ይኸውልህ የምጠይቅህን ነገር ብቻ መልስልኝ። አንተ ከሆነ ሰው ጋር የሆነ ጸብ ውስጥ ገብተህ ነበር ማለት ነው። አንተን ብቻ ነው የሚፈልገው፣ እኔን አይፈልግም፣ ዮናን አይፈልግም፣ ሶፊን አይፈልግም። እሺ ምን ማድረግ ይችል ነበር? ምን ማድረግ ይችል ነበር? እንደዚህ ቪዲዮ እየላኩልኝ ታዲያ እኔ ዝም እንድል? ኪያን ልናገኛት የምንችለው እኛ ጤነኛ ስንሆንና በህይወት ስንቆይ ብቻ ነው።
ጤነኛ ነበርን፣ በህይወት ነበርን፣ ሰውየውን ይዘናል። በዛን ሰዓት ማፋጠጥ መጠየቅ ነበረብን።
ግን በህይወት ልትቆዩ የምትችሉት ወደዚህ ስትመጡ ብቻ ነው።
የቅርባችሁ ሰው ነው የተባለው አንተ ነህ። አንተ ነህ ወይስ ኪያን ያሳገትካት?
ሳሚ
ምንድን ነው ንገረን። የቅርባችሁ ሰው ነህ ተብሏል አይደል? አንተ ነህ?
እኔ ነኝ።
አዎ አንተ ነህ።
እዚህ ጫካ ስራ አልነበራችሁ? ይሄ አንተ አይደለም፣ ይሄ አንተ አይደለም፣ ይሄ አንተ አይደለም።
እሺ እና እኔ ሊገለኝ ስለነበር አብሬው አልሞትም ነበር። እዛው አይገለኝም።
ምን ጥቅም አለው? ምን ጥቅም አለው?
ምንም ጥቅም አይኑረው።
ምንም ጥቅም የለውም። በህይወት ብትቆይ ግን እንፈልጋታለን ድጋሚ።
በቃ አንተ ትበቃ ነበር። እንደውም እኔ መኖር ሰልችቶኛል። በሞት ይሻለኝ ነበር። እኔ ለማስመለጥ ነው ያንን እድል ያስመለጥከኝ ሳሚ ተብዬውን። ሳሚ የሚባለውን ሰውዬ በቁጥጥር ውስጥ አውለነዋል ማለት ነው። እኛ ጋር ነው ያለው።
ገብቶኛል። እሱን ተውትና ነው እያልኩ ነው። እየሰማኸኝ ነው?
እንዴት አልገባኝም። ተውትና ነው ማለት ምን ማለት ነው?
ራሱ ነው
ተውት፣ እኔ ስትመጡ እዚህ እነግራቸዋለሁ።
ሳሚ አንተ ነህ ማለት ነው አይደል? ሁሉንም ነገር ደርሰንበታል። የምታመልጥ እንዳይመስል ሁሉንም ነገር ደርሰንበታል። ማንነት ተለይቷል። አቶ ሳሚ ራስህን እጅህን ይኸውልህ፣ ለፖሊስ ማንነትን አሳልፈህ ስጥ። ኪያ ያለችበትን ተናገር።
እንደ አንቺ ነሽ ደግሞ የሁላ ነገር የምታደርጊው።
ምን ላድርግ ነው የምትለኝ? እንዴ ዝም የምለው እንዴ? በልጄ እኔ እሱን አጥቼ መኖር አልችልም።
አሁን አለቃ ይመጣል። ከዛ በኋላ ፈሪነት ምን እንደሆነ እናሳያለን። ይመጣል። ይኸው ለምን እያንዳንድ ከፍሎ አይደል እንዴ ስትሰራለት የነበረው?
እኛ እንዲገለን ነው እዚህ የምታስቀምጥ።
አለቀን።
ተመልሰን እናገኘዋለን። አንተ እያንዳንዳችሁ ምን አነቃችሁ አንተ።
አዎ ግን ቶፋ በዚህ ልክ እንደያዝን እያወቀ ኑ የሚልበት ምንም አይነት ምክንያት የለውም።
ሰላም የተወደዳችሁ የእኛ ቻናል ቤተሰቦች እንደምንድን ናችሁ? እኛ ደህና ነን። እንግዲህ አልሐምዱሊላህ በጣም ደህና ነን ማለት ይቻላል። ማለት ደህና ነን ስንል የጤና ሁኔታችንን ምናምን ነገር ነው እንጂ መንፈሳችን በጣም ተረብሿል። ከእለት እለት በጣም እየባሰብን በጣም እየደከመን ያለ ነው። አገኘናት ምናምን ነገር ስንል ትንሽ ተስፋ ሲኖረን ተስፋችን ደግሞ በሆነ መንገድ ይጨዋገጋል እና ምንም ማስተካከል እየቻልን አይደለም። ከዚህ ቀደም በጣም በተደጋጋሚ ለምንድን ነው ለፖሊስ ማጠቁሙት ምናምን ነገር ብላችሁናል። የመጀመሪያው ቪዲዮአችንን የመጀመሪያ ቀን የጠፋች ቀን ራሱ ፖሊስ ጣቢያ ሄደን ስናመለከት ነው የሰራነው። የመጀመሪያ ቀን ማለት ነው። አስተውላችሁት ከሆነ የመጀመሪያ ጊዜ ቪዲዮ ለቀቅንላችሁ ፖሊስ ጣቢያ ሄደን እያመለከትን ምናምን ነው። እነሱ በሚችሉት መጠን እየፈለጉ ነው፣ በሚችሉት መጠን ግን ደግሞ የኛ ደግሞ ቤተሰባችን ነች። ስለዚህ ጉዳያችን ነው፣ ሌላ ጉዳይ የለንም። ፖሊሶቹ ጋር ከሄዳችሁ በጣም ብዙ የሚያስተናግዱት የራሳቸው የሆነ ብዙ case ኦች አሉባቸው። ስለዚህ እንደዛም ሆኖ እንኳን የእኛን ነገር ጉዳያችን ብለው ይዘውታል። ግን እንደዛም ሆኖ ምንም የተለየ ነገር እያገኘን አይደለም። ስለዚህ እኛም በአቅማችን ስራችንን ትተን ኪያን ማፈላለጉን ተያይዘነው ነበር። ረጅም ጊዜ ስንፈልገው የነበረውን ሳሚን ደግሞ አንዋርና ዮና ደርሰውበት ነበረ። ግን ጥላችሁት ነው ብያቸዋለሁ። አሁን በምን አይነት መንገድ እኔ እንደሚረዱኝ እንዴት አድርገው ስለ እኔ እንዴት እንደሚያስቡ በቃ መገመት አይከብድም። ግን እንዴት አድርጌ ማስረዳት እንደሚችል አላውቅም። በቃ እኔ ትክክለኛ ውሳኔ ነው የወሰንኩት። ምክንያቱም ይሄ ሳሚ የሚባለው አለቃው ደውሎልኝ ነበር እና አንዋርና ዮናን ከዛ ቦታ ላይ የማታሸሻቸው ከሆነ አንደኛ ነገር በህይወታቸው ፍረድ፣ ሁለተኛ ነገር ደግሞ አለኝ። እኔ ደግሞ ያስፈራራኝ ነገር መስሎኝ እሺ ሁለተኛ ነገር ምን ልታደርገኝ ምናምን ነገር ብዬው ነበር እና በጣም አስደንጋጭ ነገር ነው ያሳየኝ። እኔ ካሜራ ፊት አላለቅስም። በቃ እኔ ሰልችቶኛል። ግን ኪያን በጣም በአሰቃቂ ሁኔታ እያሰቃዩት ነው። ቪዲዮ ይላክልኝና አሳያችኋለሁ በምን አይነት ሁኔታ ላይ እንዳለች እና አላህ አላውቅም። በቃ ከዚህ በላይ እኔ ምን ማድረግ እንደምችል ማለት በቃ አንዋርና ዮና እዛ መቆየት የሚችሉ ከሆነ በእሷ ህይወት ላይ ፍረድባት ነው ያለኝና at least በህይወት መቆየቷ እሷ እንድናገኛት ያደርገናል ብዬ ነው ከዛ ቦታ ላይ ያስመለስኳቸው። ቢያንስ በህይወት አለች፣ ቢያንስ ነው። ከዚህም በኋላ እንፈልጋቸዋለን። አስፈላጊ ከሆነ ምንችለው ያህል እየሮጥን ምንችለው ያህል እየተራመድን እንፈልጋታለን። ግን በህይወት ቆይልን ብዬ ስላሰብኩኝ ነው። እርግጠኛ ነኝ ዮናም እና አኑም ሲመጡ እዚህ ጥሩ የሆነ ነገር እንደማያሳዩኝ አውቃለሁ። ግን በቃ ሌላ አማራጭ ስላጣሁኝ ነው። አላቅም ብቻ እዚህ ሲመጡ የሚፈጠረውን ነገር አብረን የምናየው ይሆናል። እስከዛው ድረስ ግን በቃ አብራችሁ ነው።
ይኸውልህ ዮና ዝም ብሎ እንዴት ነው ይላል። ሳሚ ማለት የሁሉ ጊዜ ስንፈልገው የነበረው ሰው አይደል እንዴ? የሁሉ ጊዜ ስንፈልገው የነበረው ሰው መሆኑን ማለት ነው እሱ ራሱ ጠንቅቆ ያውቃል። ያለ አንዳች ምክንያት እንዴት ነው ይለናል። ይሄ ሁሉ ጊዜ ታዲያ ለምንድን ነው የፈለግነው? ለምንድን ነው የፈለግነው? የሁሉ ጊዜ
እርግጠኛ ሳይሆን አይጠራንም።
ምንድን ነው እርግጠኛ ሳይሆን እሱ ራሱ ሲፈልግ የነበረው እንደዛ ሽጉጥ ተደቅኖበት የነበረ ጊዜ ሲያፈላልግ የነበረው ሳሚን ነው አይደለ? ይሄ ሁሉ ድካም ታዲያ ለምንድን ነው ተመለሱ ትታችሁ የሚለን ከሆነ ይሄ ሁሉ ድካም ለምንድን ነው? ምን ሊያደርግልን ነው? ይሄ ሁሉ ድካም ነው።
እየነገርኩህ ነው። በቃ ቶፋ የሚያደርገውን ያውቃል። እርግጠኛ ባይሆን የሆነ ነገር ባይፈጠር ትታችሁ ነው አይለንም። በቃ እንሂድና ለምን እንዳለ እኔም እኮ መጠየቅ እፈልጋለሁ። እኔም የለፋሁበት ጉዳይ ነው።
ይኸውልህ ዮናስ አንድ ነገር ልንገርህ ማለት ነው የፈለገ ነገር ቢኖር ማለት ነው ሳሚን ከመያዝ በላይ እርግጠኛ የምንሆንበትን ነገር ምንም ልናገኝ አንችልም። ምክንያቱም ሳሚ ነው ሁሉ ነገር ሲያቀነባብር የነበረው እሱ እንኳን ባይሆን ማለት ነው በዙሪያ ያሉትን ሰዎች ሰብስቦ ሲመራ የነበረው እሱ ነው። ምክንያቱም የኪያ አጎትን ካስታወስክ የኪያ አጎትን፣ የኪያ አክስትን፣ ሰላምን፣ የሰላም እህትን እነዚህ ሰዎች በጠቅላላ ገንዘብ እየከፈለ የነበረው እነዚህ ነገሮች ሲያደርግ በጠቅላላ የነበረው ማን ነው?
ሳሚ ነው።
ሳሚ ነው። የማናቃቸው ሰዎች ሁሉን ስናገኛቸው ማን ነው የከፈላችሁ ይሄንን ነገር ማን ነው እያደረጋችሁ ያለው ሲባሉ ማን እያሉ ነው ያሉት?
ሳሚ ነው። ልክ ነህ።
ሳሚ ነው።
እኔ እሱ አይደለም እያልኩ አይደለም። በቃ ይዘናል፣ ወንጀለኛውን ነው የያዝነው። ከዛ ተወፋትታችሁ ነው ያለን። በቃ እንሂድ። ለምን እንደዛ
ይሄ ሁሉ ይቅር፣ እሺ፣ ይሄ ሁሉ ይቅር ዮኒ፣ ይሄ ሁሉ ይቅር፣ ይሄ ሁሉ የለፋንበት ሳሚን ከመያዝ ጋር ነው ምናምን ነገር ይባል። ቢያንስ የዛችሁት ኑ ወይም ደግሞ የሆነ ነገር አድርጉና ሳሚ የማያመልጥበትን ነገር ፈጥራችሁ ከዛ በኋላ ደግሞ የሚቀጥለውን ነገር እናደርጋለን። የፈለገ ነገር ያስብ፣ የፈለገ ነገር ያግኝ፣ ግን ሳሚን ይዘን ነበር መሆን የነበረበት አይደለ? ሳሚ ሳያመልጥ አሁን እሺ ትተነው መጣ።
ከአንተ እኩል ነው እኮ የሰማሁት። አሁን እኔ ምን ላድርግ? እሺ እኔ ላይ እሺ እኔ ምን ላድርግ ታዲያ?
ተመልሰን ወደማንገባበት ነገር
አሁን በቃ ፈልገን አይደል ያገኘነው? አሁንም ፈልገን እናገኘዋለን። ግን ለምን መጀመሪያ እንደዚህ እንዳል ቆይ ቆይ ግን አሁን ወይ
ምን ዮናስ ምንድን ነው
ማለት ልጁ የቅርባችሁ ሰው ነው ምናምን ሲባል ነበር አይደል? ያው
የቅርባችሁ ሰው ነው ማለት ታዲያ ምን
የሸጣችሁ ሰው የቅርባችሁ ሰው ነው ብሎ ተናግሮን ነበር እና አእምሮዬ
ምን እያልከኝ ነው ዮናስ?
ቶፋ ይሆናል ሊሆን ይችላል።
ምኑ ላይ እንደዚህማ በፍጹም ቶፋ የፈለገ ነገር ቢኖር በዚህ ጉዳይ ላይ ቶፋ እጁ አይኖርበትም።
እና ታዲያ ምንድን
የፈለገ ይሄንን ነገር ሊያደርግ አይችልም።
እሺ እያየህ አይደል እንዴ? እኔ አሁን ሳስበው እንዴት ወይ ለምን ይዛችሁት ነው አይለንም ነበር? ለምን ትታችሁት ነው አለ።
እኔ ይሄንን ነገር በጣም ማመን ነው ያቃተኝ። እኔ ይሄ በፍጹም ሊሆን አይችልም። በፍጹም ማለት ነው ዮኒ እንዲህ ሊያደርገው በፍጹም ነው የማይችለው።
እንዴት ላስብሽ? እኔ እንዴት ላድርግ?
ይኸውልህ የሆነ አንድ ነገር እስኪ ንገረኝ። ይህ ሁሉ ጊዜ መረጃዎችን ሲደባበቅ አብሮ ሲያለቅስ አብሮ ሲደቀንበት አብሮ እንደዚህ ሲሰቃይ የነበረው ቶፋ እያስመሰለ ነው የምትለኝ?
እና እንደዛ ካልሆነ ለምን ይዘነዋል ስንል እንደያዝነው ቆይ እንዴት አወቀ? አንተ አልነገርከው ነው ያልነገረኝ? እንዴት አወቀ? እንዴትስ ኑ ሊለን ቻለ?
እንደዚህ ከሆነ ማለት ነው
ቤካ ከርቶን የለ ቶፋስ እንዴት
ቶፋ በፍጹም እንደዚህ ሊያደርግ አይችልም። ምክንያቱም ቶፋ እንደዚህ እኔ ላይ ሊፈጽም አይችልም። ኪያም ላይ እንደዚህ ሊፈጽም በፍጹም አይችልም። በፍጹም ሊያደርግ አይችልም።
እና እኔ እንዴት ልመን አሁን? እኔ
ሄደን እናጣራው ይሄንን ጉዳይ። እርግጠኛ ነኝ በዚህ ጉዳይ
እሺ ለምን አሁን እርግጠኛ ነው በቃ ቶፋ እርግጠኛ ሆኖ ነው ኑ ያለን ብዬ እንዳልደመድም ወይ ለምን ይዛችሁት ነው አይልም ምንም አይነት ነገር ቢኖር ይዛችሁት ነው ሊለን ይችላል
እንዴ? እኮ የሆነ ነገር ገጥሞት ወይ በመሃል የሆነ ነገር ተፈጥሮ ሊሆን አይችልም ብለህ ታስባለህ?
እሺ ምን አለ አሁን ምን አለ?
እንዴት ሊሆን ይችላል? እንዴት ይሄን ነገር እንትን ሊል ይችላል?
አሁን
ሲጀምር ማለት ነው እንደዚህ አይነት ነገር ከመፈጠሩ በፊት ማለት ነው ምንም የሚያስጠረጥረንን ነገር ወይም ደግሞ ትክክል ያልሆነ ነገር ሲሰራ አላየነውም አይደለ ቶፋ? አይደለ? ቆይ አይ እንደዚህ ስትል ማለት የሆነ ሸክ ነገር ሊገባ የሚችልበትን የሆነ ነገር አይተህበታል ቶፋ ላይ? እውነትህን ነው። ማንንም እንጠረጥራለን ማስጠርጠር ካለብን ግን እሱ ላይ እንደዚህ አይነት ነገር የሚያስጠረጥር ነገር አይተህበታል? ንገረኝ። ምንም ነገር እናደርጋለን። ማንንም እንጠረጥራለን። ይሁን ንገረኝ።
በቃ ከዚህ ውጭ እኔ ምንም እሺ፣ እንዴት ሊያውቅ ቻለ? እንዴት ሳሚን እንደያዝ ነው ሊያውቅ ቻለ? ቆይ እንዴት
ምናልባት ያ ከመካከላችሁ ነው የተባለው ሰውዬ
እሱ ሊሆን ይችላል። በቃ እኔ ምንም ማሰብ አልቻልኩም።
አይ ይኸውልህ፣ ምናልባት ያ ከመካከላችሁ ነው የተባለው ሰውዬ ማለት ነው ቶፋ ሳይሆን ከኛ ጋር እኔንም ቶፋንም አንተንም ኪያንም የሚያውቅ ሰው ሌላ ሰው ሆኖ ለሱ የሆነ ነገር ብሎት ሊሆን ይችላል።
ምንም ማሰብ እሺ፣ አሁን
ቆይ አንድ ነገር ያልገባኝ ነገር ማለት ነው ቶፋ ራሱ አይደል እንዴ ሳሚ መገኘት አለበት የዚህ ሁሉ ነገር ጠንሳሽ ሳሚ ነው ብሎ ተመቶ የወደቀ ቀን ካስታወስክ ማለት ነው ቶፋ ራሱ ሳሚን እየተከታተለ ነበረ። አጎትየው ራሱ እንደዛ ተደቅኖበት የነበረ ጊዜ ቶፋ ደቅኖበት የነበረ ጊዜ መጨረሻ ላይ ሲገኝ ሰውየው ምንድን ነው ያለው? የኪያ አጎት ራሱ ይሄ ሁሉን ነገር የሚያቀነባብረው ማን ነው አለ? ሳሚ ነው። ከበላያችን ሆኖ ግን ሳሚን ልታውቁት አትችሉም። እኛ የያዝነው ሰውዬ ራሱ ሳሚ አለመሆኑን የመጀመሪያ ቀን የታወቀው በራሱ ሳሚ የሚባለውን ሰውዬ ልታገኙት አትችሉም በተባለው መረጃ ነው አይደለ? ምክንያቱም እኔ ሳሚ የሚባለውን ሰውዬ የደረስኩበት ጊዜ ታስታውሳለህ አይደል? አይደል? ስለዚህ ይኸውልህ ቶፋ የሆነ ችግር ውስጥ ገብቶ ሊሆን ይችላል ወይ የሆነ ነገር ውስጥ ወይ ይዘውት ሊሆን ይችላል እንዴ? ቶፋን ራሱን ይዘውት ሊሆን ይችላል እንዴ?
ይዞት እንዴት ነው ስቱዲዮ ነው የሚለን? ምን ሆነ ነው አኗር?
እኮ ምናልባት ስቱዲዮ ድረስ እየሰራ ባለበት የሆነ ነገር ገብተው ደቅነውበት ምናምን እያስፈራሩት ሊሆን ይችላል እንዴ? የደወለልን ልንደርስለት ይገባል ወይ ደግሞ እንደዛ ከሆነ
እኔ እኮ በቃ አሁን እኔ
የሆነ እኔ በጣም እጅግ በጣም ግራ ነው የገባኝ።
ቶፋ አምነዋለሁ እኮ ግን ምን ላድርግ? በቃ እኔም ለምን ትታችሁ እኔ እኮ አሁን ሁለት ልብ ሆንኩ። አሁን ቶፋ ጋር እንሂድ ወይስ እንመለስና ሰዎቹን እንያዝ?
እንደዛማ ሳይሆንም ሳሚ ጋር ተመልሰን ከሄድን ማለት ነው እሱ እዛ ቁጭ ብለን የሚጠብቀን ይመስላል። ሳሚ ከነ ግብረ አበሮቹ ያቺ ራሱ ሴቷን ብትሆን እነዛ አብሮ የነበሩ ሰዎች ተመሳሳይ ሳሚ ነው ብለን ስንይዘው የነበረው ሰው በጠቅላላ እዛ ቁጭ ብለው የሚጠብቁን ይመስላል። ለቤተሰቦቻቸው ለታመሙ ሰዎቻቸው ሲሉ ማለት ነው ራሳቸውን ማስመለጥ ነው የሚፈልጉት። ስለዛ ማን በመከራ ነው ያገኘናቸው እነሱንም ቢሆን ታውቃለህ። ስለዚህ በፍጹም ተቀምጦ ሊጠብቁን አይችሉም ዮኒ። ስለዚህ ፈጥነን ቶፋ ጋር ነው መሄድ መቻል ያለብን ማለት ነው አሁን። ስለዚህ ጊዜ አንፍጅ፣ ተነሳ እንሂድ፣ ግድ የለም በቃ ተነሳ፣ በእኔ ይሁንብህ፣ ተመልሰን መሄድ መቻል አለብን።
ሰዎቹ
ይሄን እንደ የፈለገ ነገር ቢሆን ማለት ነው እንደዚህ ሊሆን አይችልም። ያለንበትን ሁኔታ በሆነ አይነት ነገር መታወቅ መቻል አለበት።
ምንድን ነው አሁን? እሺ አሁን እኔ እኮ ያልገባኝ ነገር እኔ
አንተ ደግሞ በዚህ ሰዓት ስለ ልብስ የሚያሳስበኝ ይመስላል።
ምን እየሆንክ ነው? እንካ ልበስ። ምን ሆነህ ነው እንዴ? አንተ ከዛ ጀምሮ እኮ ስትመታ
እኔ ግን ይሄ ምንም የሚቀይረው ነገር እንደሌለ ግን እወቁ። በዚህ ሰዓት ስለ ልብስ ወይ ደግሞ ስለሆነ ነገር የሚያሳስበን ነገር አይደለም። ዮኒ አይደለም እኮ አይደለም፣ ይሄ ዝናብ አይደለም፣ ይሄ ብርድ ማለት ነው ህይወታችንንም እዚህ አደጋ ላይ ጥለን ነው አይደል እየተሯሯጥን ያለን። ምንም ይሄ ጉዳይ ግድ የሚሰጠኝ ነገር የለም። እሺ እንሂድ ና ዮና፣ አንተም ብትሆን እኮ ያለበት ሁኔታ በእንደዚህ አይነት
ሂድ በቃ። አንተ ሹራብ ይዛል።
እሺ ና ና እሺ
አሁን እኔ ከሄድኩ በኋላ ግን ለማይሆን ነገር ቶፋ እኛን ያስቆመን ከሆነ
እንዴት ለማይሆን ነገር ማለት?
በቃ ለማይሆን ነገር ወይ የሆነ ነገር ወይ የሆነ በቃ የማይሆን ብቻ እኔ እንጃ አላውቅም። ግን እንደዛ ከሆነ አኑ እኔ ነው ያደርገኝ። በቃ ቶፋን መቼም ነው ይቅር ማለት
ይኸውልህ አንድ በትክክል ማለት ነው ይሄ አሳማኝ ምክንያት ይዞ ካልሆነ ማለት ነው እውነትም አንተ እንዳልከውም ቶፋን ቢሆን ማንንም ሰው ከመጠርጠር እንዲወርዱ አላለንም ነው የምልህ። ኪያ ትገኝ እንጂ ማለት ነው ምንም አይነት ሰው ነው የምልህ። በዚህ ሰዓት ለማንም የምመለሰው ጉዳይ የለም ነው የምልህ። እኔ ምንም ማንም ቢሆን ነው የምልህ። ግን በዚህ ደረጃ ቶፋን ወርዶ አየዋለሁ ብዬ አላስብም በፍጹም ማለት ነው። ይሄን ነገር ያደርገዋል አይደለም።
እንዴት ሊያውቅ ቻለ? እንዴት ሊያውቅ ቻለሽ?
ምን አውቃለሁ እንዳልኩ
የአሁኑ ልጅ ሳሚ የሚባለው ከአንተ ጋር ሄዶ ሲያሽቃብጥ ሴትዮዋን አይታል። ለአንተ ሲያግዝ ለአንተ ሲደግፍ የነበረ ሰው ነው ሳሚ ሆኖ የተገኘው። እዚህ ጋር አንተ ለኛ ስትናገረን ሰውየው በጣም ጥሩ እንደሆነ
ትክክል እኮ ነው።
ትክክል እኮ ነው። ያ ሳሚ የሚባል ሰውዬ ያ ሁሉ ጊዜ የእህቴ ልጅ ታማ ነው ምናምን ብሎ እንደዛ ሲያለቃቅስ፣ እንደዛ ሲወድቅ ሲነሳ፣ እንደዛ እንትን ሲል ራሱ ሳሚ ዋናው የነገሩ ጠንሳሽ ሆኖ ተገኘ። ቤካ እዚህ ነገር ውስጥ እጁ ተገኘበት።
እሱን እኮ አሁን እኔ ማንንም መጠርጠርም ማንንም ማመንም አንችልም። በቃ እኔ
ስለዚህ እዛ
ይሄን ቪዲዮም ለቀነው ካየኸው ወደንም አይደለም። በቃ እንድትረዳን የሚፈልገው ነገር ሁሉንም ነገር በቃ ሁሉንም
ይረዳል። ከሌለበት ቶፋ ይረዳል። ምክንያቱም ማለት ነው በዚህ ሰዓት ማለት ነው እሱ ራሱ እኔን ይጠረጥራል፣ እኔ ራሱ እንትናን እጠረጥራለሁ። ይሄ ውስብስብ ያለ ነገር ነው። ይሄ ስለመረዳዳት በዚህ ሰዓት ላይ እንትና እንትና ስለመባባል ጊዜ የምናባክነው ጉዳይ የለም። መጠርጠር ካለበት ማንም መጠርጠር አለበት እያልኩ እኮ ነው። ምንም ጥርጥር የሌለው ነገር። ስለዚህ ጊዜ ሳንፈጅ ማለት ነው ዮና ግድ የለ እዛ ስቱዲዮ ሄደን ያለውን ነገር ማወቅ መቻል አለብን። በቃ
ልመለስ፣ አንተ ትሄዳለህ፣ ሰውየው ጋር ልሂድ።
እንደዚህ መሆን የለበትም። በቃ ተመልሰን በዚህ ጉዳይ ላይ ማን ነው ዮናስንም ማፈላለግ ካለብን ማን ነው sorry፣ በዚህ ጉዳይ ላይ ተመልሰን ሳሚንም ማፈላለግ ካለብን ከዜሮ መጀመር ካለብን እንደገና እናፈላልገዋለን። አሁን ግን እዛ ስቱዲዮ ቶፋን ይሄኔ አስገድደውትም ራሱ ላይ ሽጉጥም ደቅነውበት ሊሆን ይችላል። እዛ ደውል ብለውት ያለው ሀሳቤን ተረዳኝ። ስለዚህ አብረን ሄደን ያለውን ነገር ማስተካከል ይኖርብናል። ና
እኔ እኮ ማርያም አምነዋለሁ ቶፋን፣ በቃ ከኔ ከራሴ በላይ ነው የማምነው።
ምንም ጥርጥር የለውም። ነው ምንም ጥርጥር የለውም። አንተም 100% ስለምታምነው አይደል እንዴ እያንዳንዱን ነገር አድርጎ ያለንን ነገር እያደረግን ያለነው እኮ አንተም ስለምታምነው ነው አይደለ እስካሁን ድረስ ያለው። ስለዚህ በአስቸኳይ ሄደን እያንዳንዱ ስለሚፈጠረው ነገር ማለት ነው ኃላፊነት ሁሉም ሰው መውሰድ አለበት። ኑ ሲለን ለምን ኑ እንዳለን አሳማኝ ምክንያት ከሌለው መተላለቃችን ነው ዛሬ። ና ጊዜ ሳንፈጅ እዛ ስንገባ ስቱዲዮ ወይ ደግሞ እዛ ስንደርስ ግን አሁን ጊዜ ማጥፋት የለብንም። ና ዮና ጊዜ አታጥፋ ና።
እንግዲህ ተመልካቾቻችን በድጋሚ ተገናኝተናል። Already እየወጡ ነው ደረጃውን። ለዛም ነው ካሜራውን ያበራሁት። የግድ ማወቅ ስላለባችሁ የሚፈጠረው ነገር የግድ ማወቅ ስላለባችሁ እናንተም plus ደግሞ ይህንን ነገር ለብዙ ሰው እንዲዳረስም ስለምንፈልግ ነው። ቢያንስ ኪያን የምናገኝበት መንገድ አይጠፋም። እዚሁ ከተማ ውስጥ እዚሁ ሀገር ውስጥ ነው እንግዲህ ታግታ ያለችው አይደል? የሆነ ቦታ ላይ ያስገባታል፣ ያስወጧታል ምናምን ነገር። ስለዚህ ኪያን ባወቋት ልክ እሷን ለማግኘት ይመቸናል ማለት ነው። ስለዚህ
ይኸውልህ አንድ ነገር እንድታውቅ የምፈልገው ነገር ቢኖር እዛ ከደረስን በኋላ ማለት ነው ምንም አይነት ክፍተት የሚባል ነገር መስጠት የለብንም። ምክንያቱም እሱም አደጋ ላይ ሆኖ ሊሆን ይችላል የደወለልን፣ ያለበትን አናውቅም። በምንም አይነት ሁኔታ ማለት ነው በዜሮ ዝም ብሎ ኑ ትታችሁ ይህንን ነገር ወይም ደግሞ ሳሚን ትታችሁ ኑ ሊለን አይችልም። ሀሳቤ ተረዳኝ። ተገዶ ሊሆን ይችላል። ስለዚህ ቀስ እያልሽ
ሁለት ሀሳብ ሆነን አሁን እኔ እኮ ሁለታችንም እናምነዋለን ቶፋን፣ ግን ሁለታችንም እንጠራጠራለን። እንደዛ ዞሮ ደግሞ
የፈለገ ነገር ቢሆን ማለት ነው አሁን ላይ ያለ ማስተማመኛ ምን እንደሆነ ታውቃለህ? ጥንቃቄ ነው። በቃ ለኪያ ልናደርግላት የምንችለው ነገር ማለት ነው። እሺ፣ ስለዚህ ተጠንቀቅ። ዝም ብለህ እየሮጥክ አትውጣ። እያየህ ነው ይሆናል። ተረጋጋ። ምክንያቱም አቸኩል፣ እዛ ያለው ነገርን እያየን ይሻላል ነው። ስለዚህ ተረጋግተን ቀስ እያለን እንውጣ። ምክንያቱም የሆነ ሰው እዛ አይቶ ቀድሞ ደውሎ እንዲዘጋጁ እንዳታደርግ ተጠንቀቅ። እያንዳንዱ ነገር risk ነው። አሁን ተረጋጋ። እዚህ ይኸውልህ እየደረስን ስለሆነ ማለት ነው። ዝም ብለህ ነገሩ እያየ ያለውን ነገር ተረጋጋሽ፣ ቀስ እያልክ ፊት ለፊት እያየ ቀስ ብለህ ያን ሰውዬ ታውቀዋለህ እንዴ? ከዚህ በፊት ለምንድን ነው ያፈጠው ወደዚህ? አታውቀውም? ቆይ።
አሳማኝ ምክንያት ካልሆነ በቀር ማለት ነው። ሳሚን የሁሉ ጊዜ ስንፈጅ የሁሉ ጊዜ ስንከታተለው ዱካውን ልናገኘው ያልቻለውን ሰውዬ ማለት ነው በአሳማኝ ሁኔታ ካልሆነ በቀር ትታችሁት ኑ ያላልከው ማለት ነው። አንድም ይሄ ነው ትታችሁት ኑ እያለ የነበረው ለምን እንደሆነ እንድታስረዳኝ እፈልጋለሁ። እያንዳንዷን ነገር ነው የምልህ። ምን ይዘጋል? ተናገር እንጂ። ቶፋ ይኸውልህ እጅግ በጣም በከባድ ሁኔታ ነበረ እዛ ስንሯሯጥ የነበረው። የነበርንበት ሁኔታ እንደዚህ ነው ብዬ መንገድ ከምችለው በላይ ነው። መንገድ ላይ ለእኔ ሹራብ ይዞ ከመምጣት ጉዳዩን አስረዱኝ ስላቸው ማንም ጉዳዩ የሚናገር ሰው የለም። አሁን ይኸውልህ ቶፋ ያገኘነው ሳሚ
ቆይ አኑ እኔ ነኝ እሱን ያረጋጋሁት። ምክንያቱም በአንተ ስለማመንና የማይሆን ነገር እንደማትሰራ ስለማምን ለምንድን ነው ያልኩት? እባክህን በማርያም በማርያም በቃ
ምንድን ነው የተፈጠረው?
ምንድን ብዬ ላውራ?
ይኸው ዝም አለ። እሺ ዝም አለ። እሱንም ለማረጋጋት ብዙ ጊዜ ነው የፈጀብኝ።
ቶፋ ነገር ምንድን ነው የተፈጠረው ነገር?
እሺ ልንገርህ አኑ
እኮ እሺ ንገረኝ። አንተ እኮ ልትነግረኝ እኮ አይደለም ነው። እሺ ልንገራችሁ፣ እሺ ልንገራችሁ እንጂ ምንም እየተናገርክ አይደለም ያለው። ንገረኝ እሺ ምንድን ነው የተፈጠረው? ሳሚን የሚያህል ነገር የዛ የዋናውን ሰውዬ ቀኝ እጅ ወይም ደግሞ እስከ ዛሬ ስናፈላልገው የነበረውን ሰውዬ ያለ ምክንያት ትታችሁ ኑ እንደማትል ምንም ጥርጥር የለውም። ስለዚህ ቶፋ እኔ ደክሞኛል፣ መሆን ማድረግ ከምችለው በላይ ዝያለሁ። አሁን ሌላ አዲስ ነገር ልትነግረኝ እንዳይሆን በቃ የሆነ ተስፋ ነገር ንገረኝ በቃ።
እኮ ልነግርህ እኮ ነው አነሽ ስታዳምጠኝ እኮ ነው የምነግርህ አይደል እንዴ?
ተው ተረጋጋ። አኗ በቃ ትተን አይደል እንደ የመጣነው?
እኔ እንዲህ ስትጮህብኝ እኔ መናገር እራሱ አልችልም።
እሺ ንገረኝ።
ይኸውልህ ይኸውና ኪያን ልናገኛት የምንችለው እኛ ጤነኛ ስንሆንና በህይወት ስንቆይ ብቻ ነው።
እሺ ጤነኛ ነበርን፣ በህይወት ነበርን፣ ሰውየውን ይዘናል። በዛን ሰዓት ማፋጠጥ መጠየቅ ነበረብን።
ግን በህይወት ልትቆዩ የምትችሉት ወደዚህ ስትመጡ ብቻ ነው። ስለዚህ በህይወት እንድትቆዩ አደረግኳችሁ። በቃ
ይዘነዋል።
ምን ማለት ነው ይሄ?
ሽጉጥ ነቅሎብን ነበር፣ ተቀበልነው፣ ይዘነዋል።
ማን እንደነበር ታውቃለህ? ሳሚ የሚባለው ሰውዬ የዛች ህይወት የተባለ ልቧ የታመመባት ልጅ እህቷ እኮ ነው።
ሁሉንም ነገር አውቃለሁ። የት ጫካ እንደነበራችሁ አውቃለሁ። ከማን ጋር እንደነበራችሁ አውቃለሁ። ሁሉንም ነገር እያየሁኝ ነበረ።
እና የአንድ ተራና ደቃቅ የሆነ ሰውዬ እኛን risk ውስጥ የሚከት ወይም ደግሞ የእኛ ህይወት የሚያሳስብ ይመስላል?
እስቲ ቆይ
የኔ ህይወት የሚያሳስበኝ ይመስላል? ቶፋ ለዚህ ነው ያልከህ? ለኔ ህይወት አስበህ ለኔ ህይወት አስበህ ነው።
እንዴት ነው የምታየን? የማይመስል ነገር አትናገር ቶፋ፣ የማይመስል ነገር አታወራ። እንዴት ነው የምታየን? እንዴት ነው ይሄን ሁሉ ተው። እኛን ለማሳመን ከሆነ ነው ወይስ የቅርባችሁ ሰው ነው የተባለው አንተ ነህ? አንተ ነህ ወይስ ኪያን ያሳገትካት?
ሳሚን
ምንድን ነው ንገረን። የቅርባችሁ ሰው ነህ ተብሏል አይደል? አንተ ነህ?
አሃ እኔ ነኝ።
አዎ አንተ ነህ። ንገረኝ ቶፋ፣ አንተ ነህ?
No no፣ እንደዚህማ በፍጹም ሊሆን አይችልም። ቶፋ ምንድን ነው የማላውቀው ነገር ንገረኝ። ምንድን ነው? መቼም ያ ደቃቅ ሰውዬ ሳሚ የሚባለውን ሰውዬ ስናገኘው ያ ሰውዬ ጎዳችኋል ብለህ አይደለም ከዛ ሰውዬ ልታስመልጠን እንትን ያልከን?
አይደለም።
እሺ ምንድን ነው?
አይደለም። አንድ ያዳምጡኝ።
እሺ ንገረኝ።
እናንተ እዛ ቦታ ላይ ደርሳችኋል፣ ሳሚንም አግኝታችኋል። ግን ወጥመድ ስር ገብታችሁ ነበረ። ወጥመድ ስር ገብታችሁ ነበር። እሺ እንግዲህ ይኸውልና ይሄንን ቪዲዮ ተመልከተው።
ወጥመድ ስር ማለት ምን ማለት ነው?
ይሄንን ቪዲዮ ተመልከተው። እናንተ ይዛችሁታል አይደል? ይሄ ከጀርባችሁ ያነሳው ቪዲዮ ነው። ይኸው ይታያል። ይሄ ቪዲዮ ይኸው ይታያል። ይሄ ቪዲዮ አየው። እዚህ ጫካ ስር አልነበራችሁ? ይሄ አንተ አይደለም፣ ይሄ አንተ አይደለም፣ ይሄ አንተ አይደለም።
እሺ እና እኔ ሊገለኝ ስለነበር አብሬው አልሞትም ነበር። እዛው አይገለኝም።
ምን ጥቅም አለው? ምን ጥቅም አለው?
ምንም ጥቅም አይኑረው።
ምንም ጥቅም የለውም። በህይወት ብትቆይ ግን እንፈልጋታለን ድጋሚ።
ቶፋ በቃ አንተ ትበቃ ነበር። እንደውም እኔ በሞት ሰልችቶኛል። በሞት ይሻለኝ ነበር። እኔ ለማስመለጥ ነው ያንን እድል ያስመለጥከኝ ሳሚ ተብዬውን።
አሁን ማን እሺ፣ ለምን አትረጋጋም?
የሆነ ቤት አመጣለሁ። እንዴት ለፍቼ እንዳገኘሁት አታውቅም እንዴ?
ማን ነው
እንዴት ለፍቼ እንዳገኘው እንዳመጣሁት አታውቅም አንተ? እንዴት ሲጫወትብን እንዳልነበር አንድ ተራ ሴትን አምጥቶ 10 ነገር ሲያስለፈልፋት
ለምን ዝም አትበል? እሺ፣ አዎ በቃ አዎ አውቄያለሁ። በቃ አንተም እኔም እሱም ማን ሁሉም ለፍቷል ለፍቷል።
ድጋሚ ይህን እድል አናገኘውም።
ለምን እንደሆነ እንጠይቀው። ማን ነው ቪዲዮን የላከልህ? ማን ነው ያነሳን ነው ወይስ ስትከታተለን ነበር ነው?
ምንድን ነው ነገር?
አታምነንም? ቶፋ አታምነንም?
እኔ ብሆን ያነሷችሁ ለምን መልሳችኋለሁ? ለምን መልሳችኋለሁ?
እሺ ንገረን።
ለምንድን ነው ግራ የምታጋባን? ግራ ገብቶኛል ቶፋ።
እሺ ስማኝ፣
አንተ ሳሚን ለመያዝ ያልሄድክበት ርቀት አለ?
እኔ ሄጃለሁ።
ያልሄድክበት ቦታ አለ?
እንደናንተ እኔም ስፈልጋት ነበር አይደል እንዴ?
ላይ ላይ ሽጉጥ ተነቅሎ አጎቷ እንደዛ ያደረገ ሳሚን ለማግኘት አልነበረም?
አገኘ ነው።
ታዲያ ለምንድን ነው
ከዛ በላይ ግን ከሳሚ በላይ ግን እኔ እናንተን እፈልጋችኋለሁ። የእናንተ በህይወት መኖር ለእኔ ጥቅም አለው።
ለእኔ ግን አስፈላጊ አይደለም። የኔ ህይወት መኖር ኪያ ከተገኘች በቂና በቂ ነበረ።
በቃ ስላገኘው ኪያን አታገኛትም። ገና የሳሚ አለቃ አለ፣ ኪያን አግቷት ያለ አለ።
የሳሚ አለቃ አለ እንዴት? ምን ማለት ነው?
እሱ ደውሎልኝ ነበረ። መጀመሪያ እኮ ስትሰማኝ እኮ ነው ልነግርህ የምችለው።
ሳሚን እያዘዘው ያለው ሰው ወይም ደግሞ የሆነ
ሳሚ ኪያን ያገታት ሰው አይደለም። የአጋቹ የቀኝ እጅ ነው ሳሚ ማለት። እሱ ደግሞ እኔ ጋር ደውሎልኝ ነበረ ሲያወራኝ ራሱ ማለት ነው እኔን እንደሚያቀኝ እርግጠኛ ነኝ። ምክንያቱም በደንብ ነው የሚያቀኝ። አሁን እናንተ እንደነገራችሁ
ሰውዬ ነው ማለት ነው። አንተንም የሚያውቅ ማለት ነው።
ሳሚን ይዞት አይደለም። ሳሚ እሱ ቀኝ እጁ ነው ለልጁ፣ ለዋናው ሰው ወይም ደግሞ ኪያን ላገታት ሰው የቀኝ እጁ ነው።
ይህ አሁን አንተ ፎቶ ላከልኝ የምትለው ሰውዬ ማለት ነው።
ፎቶ ልኮልኛል። አንደኛ ነገር፣ ሁለተኛ ነገር ደግሞ እኔ ብዙ እሱን ነበር የላከልኝ። ደግሞ እኔ እንዴት እንደምነግራችሁ እራሱ አላውቅም። ከዛ የባሰ ነገር ነው የላከልኝ።
ምንድን ነው ከዛ የባሰ ነገር ምን አለ ቶፋ? ደህና አይደለችም? በቃ ኪያ ደህና አይደለችም። ለምንድን ነው የምታለቅሰው ቶፋ? ምንድን ነው የተፈጠረው ነገር? ለምንድን ነው የማትነግረኝ? ምን ሆና ነው ኪያ? ኧረ ቶፋ አስጨነቀኝ በፈጠረ። ምንድን ነው ኪያ ምን ሆና ነው? ኪያ ምን ሆናለች? ቶፋ
ምንድን ነው? ለምንድን ነው የማትናገረው?
አሳይ አሳይ።
ምንድን ነው እዚህ ላይ ያለው?
ምንድን ነው የምታሳየው? ኧረ ቶፋ
ምንድን ነው እዚህ ላይ ያለው ነገር?
ምንድን ነው አስጨነከን እኮ።
ኪያ ኪያ ዮኒ ዮኒ ኪያ
አኑ በገብርኤል እንግዲህ ከፈለግ ተመለሱ። እናንተ እርምጃ ሄዳችሁ ቁጥር እኔን ያሰቃዩኛል። ቶፋ በገብርኤል ተመለሱ። ቶፋ ማርያም ልለምናችሁ በገብርኤል ተመለሱ።
ወይ ወይ ኪያ
እሺ ምን ማድረግ ይችል ነበር? ምን ማድረግ ይችል ነበር? እንደዚህ ቪዲዮ እየላኩልኝ ታዲያ እኔ ዝም እንድል?
እሺ ምን አድርገን ያሉ? እሺ በዚህ ፋንታ ምን አድርጋሉ? ምን እናድርግላቸው? ምንድን ነው የጠየቁ ነገር?
እነሱ ፈልገው የነበሩት ከዛ ቦታ ላይ ገለል እንድትሉ ብቻ ነበር። ይህን ልጆች አስለቅቅልኝ፣ ከዛ ኪያ ትተዋታለህ፣ አለበለዚያ ግን ግንባሩን እንደፋታለሁ ብሎ እንደዚህ ቪዲዮ ላከልኝ። እሺ ምን ማድረግ ይችል ነበር? እኔ
ትክክል ነህ ቶፋ። አሁን ተረዳሁ። እኔ አልገባኝም ነበር ቶፋ። ደህና አይደለችም ነው ታዲያ። አሁን ሌላ ነገር የለም። ሌላ ነገር ያለ ኪያን እመልስልሃለሁ፣ ይህንን ነገር ያደርጋል የለም። ምናልባት ዋናው ምን አለ?
ምንድን ነው እሱ? ምንድን ነው
ምን አለ ቶፋ?
ግን በጣም አሳሳቢ ነገር ነው።
የፈለገውን ነገር እናደርጋለን። እሱ አማኑ ስጡኝ አለ።
ገንዘብ ነው?
እንደዛ ነው።
በቃ እሄዳለሁ። ውሰደኛ ውሰደኛ። የት ነው ቶፋ? ቶፋ ምንም ለድርድር የሚቀርብ ነገር የለም። ምን አይነት ለድርድር የሚቀርብ ነገር አለ?
ምን እንዳለኝ ልንገርህ መጀመሪያ ላይ።
እሺ ንገረኝ። እሺ እሺ
አንዴ ሳትጮህ ንገረኝ። ማለት ግራ እያጋባኝ ነው። ምን እንደማወራ እራሱ አላውቅም።
እሰማሃለሁ። እሺ እሺ
ይኸውልህ እየሰማኸኝ ነው? አንተን ማግኘት ይፈልጋል።
እሺ
ማግኘት የሚፈልገው ጫካ ውስጥ ነው።
እሺ
በዛ ላይ ደግሞ ብቻህን እንድትሄድ ነው። እንደዛ ደግሞ በፍጹም አይሆንም።
ቶፋ በፈጠረ
አይሆንም።
በፈጠረ ብያለሁ፣ በፈጠረ ብያለሁ። በቃ ኪዩ ብቻ ትመለስ ወደ ቤት። በቃ በፈጠረ በእኔ ሆነብህ። በቃ በፈጠረ ቶፋ፣ ይኸውልህ እኔ አንድ ነገር ልንገርህ፣ የኔ ህይወት ይሄን ያህል አሳሳቢ አይደለም። አሁን ላይ እኔ ከኪያ በላይ አስፈላጊ አይደለሁም። አሁን ላይ ቶፋ፣ እዚህ ሁሉ ነገር ውስጥ የከተትኳት እኔ ነኝ። አንድ ነገር ይኸውልህ፣ አንድ ነገር ሰማህ?
እንሄዳለን። እንሄዳለን። እኛም እኛም እንሄዳለን።
ማንም አይሄድም። እናንተ ከመጣችሁ ማለት ነው እገላታለሁ ብሏል። እኔም ብቻ ነው እፈልጋታለሁ ያለው ቶፋ። አዳመጥከኝ? ብቻህን ነው አይደል እፈልጋታለሁ ያለው?
አኑ አይሆንም። ስለማይሆን አይሆንም። አንተ ዝም ብለህ ስለ ጮክ ብቻ የምንሰማ እንዳይመስልህ። ረጋ ብለን ለምን?
ቀስ ብዬ ነው እየነገርኩህ
እሺ ቆይ አንድ ነገር ስማኝ። ይኸውልህ አንተ ብቻህን ያውም ጫካ ውስጥ ለምን ሊያገኝ ፈለገ? አሁን ቆይ አሁን አንተ ዝም በል ዝም በል ዝም በል። ቆይ አሁን ይኸውልህ የምጠይቅህን ነገር ብቻ መልስልኝ። አንተ ከሆነ ሰው ጋር የሆነ ጸብ ውስጥ ገብተህ ነበር ማለት ነው። አንተን ብቻ ነው የሚፈልገው፣ እኔን አይፈልግም፣ ዮናን አይፈልግም፣ ሶፊን አይፈልግም። ያ ሁሉ ነገር እንኳን አድርጌው እኔን አይፈልገኝም፣ አንተን ነው የሚፈልገው። ስለዚህ አሁን ረጋ በልና አስብ። ከማን ጋር ተጣልተህ ነበረ? በምን አይነት ጉዳይ ተጣልተህ ነበረ? እንጨነቅበት። ቢያንስ ማን እንደሆነ ካወቅን ለማግኘት እድል ይሰጠናል።
አዎ አስብ፣ አስብ፣ እባክህን አስብ፣ ተረጋግተህ አስብ። በቃ
ያለን አማራጭ እኔ ማውጣት የለም።
የኔ ጠላት በዚህ ደረጃ ሊሆን የሚችል ሰው የለም።
አለ።
ማን አለ?
አለ።
ማን አለ?
ስላለ ነው አንተን ጫካ ውስጥ ማግኘት የሚፈልገው ያውን ብቻህን።
እሺ ይሁን በቃ ይሁን። ቶፋ ሊገለኝ ፈልጎ ነው ይባል። ከሞቀ ቤቷ ከእናት ከአባቷ ቤት ከምትወደው ሰላም ከሆነችበት ከተማ ላይ ወስጄ እኔ ነኝ ለዚህ ያበቋት ቶፋ። ስለዚህ እሷ በሰላም ትምጣና
የምትሄድ ከሆነ አብረን ነው የምንሄደው።
በፍጹም አይሆንም። ያ ማለት ሊገላት ግደላት ብለን መናገር ነው ቶፋ። ግደላት ግደላት ማለት ነው ቶፋ። ኪያን ሀሳቤን ተረዳኝ።
ቀድመን እኛ እንገለዋለን።
ይሄ ደግሞ የሚሆነው ከኔ የሚፈልገውን ነገር እኔን ነው አይደል? እኔን እንስጠውና ቶፋ እሺ በለኝ፣ ግድ የለም እበለኝ።
አሁን እኮ አሁን እንዳለው እኮ ቢሆን ኖሮ እኮ ደስ እያለኝ ነበር ምልክ። ምክንያቱም በስተመጨረሻ ማን እንደሆንኩኝ ልታዩኝ ነው ብሎኛል። ማየት እንችላለን ማን እንደሆነ።
ስለዚህ ማለት ነው ቶፋ
ግን አንድ ነገር ቢያደርግህሳ ነው
ቶፋ ሉና ልሙታ የሰው ሰው ከቤቷ ወጥቼ
ያንተ መሞት ኪያን ይመልስልናል ወይ?
እሺ አሁን እኔ በህይወት አለሁ ነው የሚባለው? እኔ በህይወት አለሁ ነው የሚባለው? እኔ ያለ ኪያ በህይወት አለሁ ነው የሚባለው? ቶፋ አሁን በህይወት አለሁ አለሁ ያለው ነው የሚመስልህ?
አለ፣ በደንብ አለ። ስላለህም ነው እስካሁን ድረስ ኪያ ያለችበትን ቦታ እንድናገኛት እየተቃረብን ያለው አንተ በህይወት ስላለ።
መሞቷን ያወቅኩ ቀን ወይ የሆነ ነገር መሆኗን ያወቅኩ ቀን ሁለት ነገር ነው የምታጣው። እኔንም ኪያንም ነው የምታጣው። ግን አሁን አንድ ሰው አትርፍ፣ ቢያንስ ኪያን አትርፍ። ስለ እኔ ህይወት ምንም የሚያሳስበኝ ጉዳይ የለም።
አንተ ስትሄድ እኮ እሱ ኪያን ይዟት እኮ አይመጣም። እኔ ማግኘት እፈልጋለሁ ብቻችንን፣ እኔና እሱን ነው ያለኝ።
ስለዚህ ሊገለኝም ቢሆን ሊያናግረኝም ሊደራደረኝም ቢሆን ስለ እኔ የሚያሳስበኝ ጊዜ ላይ አይደለም ያለው ቶፋ። ይህን ሁለቴ ማስብበት ጊዜ እንኳን የለም።
ልንገርህ አይደል? እንሄዳለን እንሄዳለን።
የሆነ አሳምንልኝ፣ ቶፋን አሳምንልኝና
አንተ ራስህ እመን፣ ትሰማኛለህ? እንሄዳለን።
እሺ ይኸውልህ
አብረን
አንሄድም።
ይኸውና ይኸውና
ብቻህን አትሄድም፣ የትም ብቻህን አትሄድም።
ያ ህይወት ቁማር አልጫወትም።
ይኸውልህ ይኸውና ይኸውልህ እንካ አኑ ይኸውልህ አኑ ስማኝ አንዴ።
ሰማኝ? በሱ ህይወት ቁማር አልጫወትም። ቶፋ። ይሄን
አሁን እንደተማረ ሰው ፊደል እንደቆጠረ ሰው ሰከን ብለን እናስብ። ማን ሊሆን ይችላል? ምንስ ነው እየፈለገ ያለው? እስካሁን ኪያን ምንም አላደረኳትም፣ ግን አንዋርን ግን እፈልገዋለሁ ነው ያለኝ።
ቶፋ
እና ደግሞ ማለት ነው የደወለበት ቁጥር ላይ ብንደውል ራሱ አይይዝም። Plus ደግሞ check ሳስደርግ ራሱ ምን unknown number ነው የሚለው።
አይታወቅም፣ ምንም ነገር አየህ።
ምንም አይታወቅም። ስለዚህ ይኸውልህ እያንዳንዱን የሚያደርገውን ነገር ጠንቅቆ የሚያውቅ ሰው ነው። Even የተላከበት እንኳን account ወዲያው ጠፍቷል።
አየህ፣ ይሄ ማለት ሰውየው በጣም እንደሚያስብበት እንደተዘጋጀበት የሚያሳይ ነው። ልንቀድመው አንችልም። ስለዚህ እኔ ማስበው
አሁን መጯጯሃችን ምንም ጥቅም የለውም። ስለዚህ ይኸውልህ አንሽ ምንም ጠላት የለኝም፣ ምንም እንደዚህ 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 ምንም የሚያስብል ነገር አይደለም። ረጋ በል፣ ከራስህ ጋር ሁንና ረጋ ብለህ አስብበት። ነገ ጠዋት እንገናኝና ማድረግ ያለብንን ነገር እናስብበታለን።
አብሬ እሄዳለሁ።
አዳሩን
አብሬ እሄዳለሁ።
በሙያዬ ጋዜጠኛ ነኝ ቶፋ። ብዙ ነገር ውስጥ ገብቼ ወጥቻለሁ። ማንም ሊሆን ይችላል ይህንን እያደረገ ያለው። ዋናው target ኡ ግን ኪያን ፈልጎ ከኪያ አይደለም በቀሉ በእኔ የተነሳ ነው ቶፋ አስበው።
እሺ አብሬ እኔ እሄዳለሁ አልኩህ።
አንተ አንድ ሰው ከመጣ እንጎዳታለን እያለ ነው ያለው።
በቃ እሺ።
ይሄ በኪያ ህይወት ቁማር
ቶፋ ምን አሰብክ? እሺ ምን አሰብክ? ምን አማራጭ አለ? ንገረን። እሺ
እኔ ቢያንስ እኔ እንዳሰብኩት እኮ እሺ ቢለኝ እኮ ቢያስብና ማን ሊያስቀይመው ይችላል የሚለውን ነገር ብናውቅ at least ለመፈለግ ይመቸን ነበር።
እኔ ጠላት ብዙ ነው ሊሆን ይችላል። ብዙ ሰው ማለት ነው ሀብት ንብረቱ ተጨርብሮ ድሃዎችን አስመልሼ ምናልባት ሊሆን ከቻለ ራሱ ከጋዜጠኛው ቤተሰቦች ጋር በተያያዘ ሊሆን ይችላል ቢሆን ራሱ ነው የምልህ። ካለበለዚያ ግን አንድም ሰው በማህበራዊ ህይወቴ ከሁሉም ሰው ጋር ተከባብሬ ተዋድጄ ተፋቅሬ እንደምኖር ኪያም ብትሆን ለሰከንድ ተኮራርፋ ከመመለስ ውጪ ከሆነ ሰው ጋር በዚህ ደረጃ ከሰው ጋር የማትጣላ እጅግ በጣም የተወደደ ስብዕና ያላት ሴት መሆኗን ታውቃለህ። ከኔ ጋርም ቢሆን ከስራ ጋር በተያያዘ ውጪ ካልሆነ ማንንም ሰው እንደማላስቀይምና እንደማልጎዳ ታውቃለህ። ምናልባት ከሙያዬ ጋር ከስራዬ ጋር በተያያዘ ከሆነ ምንም ማድረግ አልችልም። ለአንዱ ፍትህ ለማሰጠት አንዱ ሰው ጎድቼ ሊሆን ይችላል። ስለዚህ ይህንን በጸጋ እቀበላለሁ። ኪያ ግን ይህንን እድፍ የምትቀበልበት ምንም ምክንያት የለም። ይህንን ነገር የምትቀበልበት ምንም ምክንያት የለም። የኔ ሴት ስለሆነች ብቻ የኔ ፍቅር ስለሆነች ብቻ እንድትጎዳ መፈቅድ ሰው አይደለም ቶፋ። አንድ ነገር ልንገርህ፣ ኪያ የሆነ ነገር ብትሆን በማግስቱ እያስፈራራው አይደለም ቶፋ። ስለ እኔ ተመልሰህ እንድትጨነቅ አይደለም። እኔ ያለ ኪያ ድሮ ማለት በሰላሙ ጊዜ እንኳን በትንሽ ነገር ሲከፋት ራሴ እኔ ደህና ነኝ።
ተው በቃ።
አይደለም አሳልፌ ለወንጀለኞች ሰጥቻ ይቅርና ማለት ነው።
አንዋር።
ስለዚህ ይሄ ነገር አያሳስበኝም።
ቶፋ በቃ ይሂድ፣ በቃ ይሂድ።
አያሳስበኝም።
ቶፋ ይሂድ፣
ቶፋ አድራሻውን ስጠኝ። ይህ ይምጣ የተባለበት ቦታ አድራሻ ይስጠኝ።
ይሂድ በቃ አንዋር።
እሺ ዛሬ አይደለም የፈለገ ነገ ነው፣ ነገ ነው። At least ማድረግ የምንችለውን ነገር ቢያንስ እናድርግ። ምን ማድረግ እንችላለን መሰለ? ባንሄድ እንኳን አብረን ከሄድን ማለት በጣም አደጋ ነው የሚፈጠረው እሷ ላይ።
ከአደጋም በላይ።
ቆይ አንዴ ዝም በልና አስጨርሰኝ አንዴ። በጣም አስጠንቅቆኛል። በጣም ስለዚህ በጣም አስጠንቅቆኛል። ምን አዲስ ነገር አለ እንዴ?
የኛ ስልክ ነው።
አይደለም፣ በቃ አይደለም እኮ አለ። ይኸውልህ በጣም በጥንቃቄ አዳምጠኝ፣ በአጽንኦት እንድታዳምጠኝ እፈልጋለሁ። ያለኝን ነው እየነገርኩህ ያለሁት።
እሺ፣ እየሰማሁ ነው።
አንዋር ብቻውን የማይመጣ ከሆነ በኪያ ህይወት ላይ ፍረዱባት ነው ያለኝ። ስለዚህ ብቻህን ነው ልትሄድ የምትችለው። ግን ደግሞ ቀሽም ከምንሆን ደግሞ የተወሰነ ጥንቃቄ ብናደርግ አይከፋም። እዚህ ደረት ላይ የሚለጠፍ ቢያንስ sound ነገር ብንይዝ at least ከርቀትም ሆነን በጣም ብዙ ሰው ምናምን የሚመጣ ከሆነ የህግ አካላትም ይዘን መምጣት እንችላለን፣ እኛም መምጣት እንችላለን ምናምን ነገር at minimum ራቅ ያለ ቦታ ላይ ሆነን ቢያንስ ድምፁን ማዳመጥ የምንችልበት አይነት ነገር መፈጠር አለበት።
ምክንያቱም እንደው ታውቃለህ፣ አንድ ሰው ቀደም አድርጎ በዛ በኩል አስወጥቶ አስፈትሾ ከዛ በኋላ የሚካሄድ ቢሆንና
ችግር የለውም። ስትፈተሽ እኮ already ካለ አውጣ ነው የምትባለው። ሌላ ምንም አዲስ ነገር የለውም።
ለምን ሰው አለ ማለት ነው እየተከታተለ ብሎ ተመለስ ቢለንስ?
የኛውን ነገር አንሺ ይኸውልህ
Calculation ላይ ማን ይገባል? በዚህ
እሱ ይገባል። ጭንቅላቱ ምን ያህል ረቀቅ ብሎ ነገሮችን እየሄደ
ምንም ችግር የለውም። ቢያንስ ብቻህን መሆንህን ፈታሽ እንደነገረኝ ከሆነ ብቻውን ሊያገኘ ነው የሚፈትሽ ሰው ምናምን ነገር ካለ እሱም ቃሉን አጥፏል ማለት ነው። ስለዚህ ቢያንስ ከርቀት ሆነን ስላለህበት ሁኔታ ማወቅ ይኖርብናል። እሱ ላይ የምታምንበት ከሆነ ነው የምትሄደው። Otherwise ግን በዚህ ነገር ላይ አልስማማም የምትል ከሆነ አንድ ልፋት ነው የሚሆነው፣ እኔም አልስማማበት። በዚህ ግን የምትስማማ ከሆነ ነገ 6 ሰዓት አካባቢ ላይ ነው የቀጠረን፣ ትሄዳለህ ማለት ነው።
እሺ፣ አሁን እሱ ከመሄዱ በፊት ነው አሁን ቦታው ላይ ከመገኘቱ ቦታው ላይ እናንተ የምትደበቁበት ምናምን ቀድመን ቦታው እናመቻች የቀጠረ ቦታ ላይ ማለት ቀድመን ሂደን
ሁም ብሎ ነው የቀጠረን። መሀል ሜዳ ላይ መሰለኝ የቀጠረኝ። ስለዚህ በጣም ጥንቃቄ አድርጓል። ማንም ሰው ተከትሎ እንዳይመጣ ጥንቃቄ ያደረገ ይመስለኛል። ስለዚህ ቦታ ቦታ ለመያዝ የሚመች አይነት ነገር አይመስለኝም።
በቃ እሺ፣ እሺ። ግን በጣም ጥንቃቄ ማድረግ አለብን። በቃ ትንሽ ስህተት
ቦታውንም ደግሞ ልቀይረው እችላለሁ ብሏል። ስለዚህ ነገ እንደውለትና ማለት ስልኩ አይሰራም ራሱ ይደውላለሁ ብሏል። ነገ ሲደውልልን እንሄዳለን ማለት ነው።
ምንድን ነው? እሺ ምንድን ነው?
የግድ ብቻ ነው የምትሄደው። ስለዚህ አንድ የምነግርህ ነገር ምን እንደሆነ ታውቃለህ? አንተ ጊዜ አለን፣ ገና ቀን ነው አሁን፣ አዳር ሙሉ ሰዓት አለን። አስብበትና አዲስ ነገር ካለ አሳውቅ።
ሳላሳውቅህ ምንም ነገር አላደርግም። እሺ እሺ።
ሌላ የምትሉት ነገር አለ? እርግጠኛ ነኝ ነገ እናገኝ
ሁሉ ነገር አይገባኝም እኮ ታውቃለህ እኮ።
እንግዲህ በቃ ነባ ዝጋውና እንውጣ።